ምንድን ነው ያስለቀሰሽ?
በቃ ከዚህ ሀገር መውጣት አለብን። ከዚህ ሀገር መውጣት አለብን። በቃ እዚህ መቆየት የለብንም።
ለምን ለምን ንገሪኝ።
በቃ መሄድ አለብን።
እኮ ለምን? ምን ተፈጠረ?
ተደብቄ ነው የመጣሁት። ወንድሜ እየፈለገኝ ነው።
ወንድሜ እየፈለገኝ ነው።
ቡታጅራ መሄድ የለብንም። እዚህ መቆየት የለብንም። በቃ የሆነ ማይታወቅ ሀገር ነው መሄድ ያለብን።
እንዴ ሩታ፣
የምሬን ነው።
ትሄጃለሽ ይሉኛል ወዳጅ አፍርተሽ ሌላ፣ ቤት ምሰሷችን ሳይፈርስ ማተባችን ሳይላላ፣ እንደምን ብዬ ልመን ምን ሰበብ አግኝቼ አላጎደልሽብኝም እንዴት ልጥላሽ ሰምቼ፣ እንዳልቆርጥ አቃተኝ እንዳልቆርጥ ከሰው አላየሁሽ እንዳልቆርጥ፣ ደሞ ደሞን ይታየኛል ውበትሽ ሳስብ ልለየሽ፣ ደሞ ደሞን ይመጣናን ያፈገግታሽ ድቅን ይላል ሳቅሽ፣ ደሞ ደሞን ይታየኛል ውበትሽ ሳስብ ልለየሽ።
ሰላም ውድ የቻናሌ ቤተሰቦች እንዴት ናችሁ? እኔ ደህና ነኝ። በጣም ይቅርታ አድርግልኝ፣ ይሄንን ቪዲዮ እያየኸው ከሆነ በጣም ይቅርታ አድርግልኝ። ከዚህ በኋላ ለምንወስናቸው ውሳኔዎች ሁሉ ሁላችሁንም ከልብ ይቅርታ ጠይቃለሁ። አብሶ የሩታዬን family ከልብ ይቅርታ መጠየቅ ፈልጋለሁ። ወድጄ ማደርጋቸው ነገሮች የሉም ከዚህ በኋላ ማለት ነው። አንዳንድ ጊዜ ትዕግስትም ሲበዛ ያልቃል። እንደ ማንኛውም ሰው መታገስ ካለብኝ ታግሻለሁኝ። ከዚህ በኋላ ለማደርጋቸው ነገሮች ምንም እንደማልጸጸት እርግጠኛ ነኝ። ከዚህ በኋላ ማንም ሰው በእኔም መንገድ ባይደርስብኝ ደስ ይለኛል።
ይላል።
ለምን ታልሽ?
ምንም ዝም ብዬ ነው።
ለምን ታልሽ? አታልቅሽ ሩታስ? ምንድን ነው ያስለቀሰሽ?
በቃ ከዚህ ሀገር መውጣት አለብን። ከዚህ ሀገር መውጣት አለብን። በቃ እዚህ መቆየት የለብንም።
ለምን ለምን ንገሪኝ።
በቃ መሄድ አለብን።
እኮ ለምን? ምን ተፈጠረ?
ተደብቄ ነው የመጣሁት። ወንድሜ እየፈለገኝ ነው።
ወንድሜ እየፈለገኝ ነው።
ቡታጅራ መሄድ የለብንም። እዚህ መቆየት የለብንም። በቃ የሆነ ማይታወቅ ሀገር ነው መሄድ ያለብን።
እንዴ ሩታ፣
የምሬን ነው።
ትሄጃለሽ ይሉኛል ወዳጅ አፍርተሽ ሌላ፣ ቤት ምሰሷችን ሳይፈርስ ማተባችን ሳይላላ፣ እንደምን ብዬ ልመን ምን ሰበብ አግኝቼ አላጎደልሽብኝም እንዴት ልጥላሽ ሰምቼ፣ እንዳልቆርጥ አቃተኝ እንዳልቆርጥ ከሰው አላየሁሽ እንዳልቆርጥ፣ ደሞ ደሞን ይታየኛል ውበትሽ ሳስብ ልለየሽ፣ ደሞ ደሞን ይመጣናን ያፈገግታሽ ድቅን ይላል ሳቅሽ፣ ደሞ ደሞን ይታየኛል ውበትሽ ሳስብ ልለየሽ።
ሰላም ውድ የቻናሌ ቤተሰቦች እንዴት ናችሁ? እኔ ደህና ነኝ፣ እግዚአብሔር ይመስገን። እንግዲህ ቤተሰቦቼ አንዳንድ ችግሮች ተፈጥረዋል። በድጋሚ ባላሰብነው መንገድ ባልጠበቅኩት ሁኔታ ነገሮች ዝብርቅርቅ ብለውብናል። እንግዲህ ሩታዬም እንዳሰበችው አልሆነላትም እና ምን እንደምን አላውቅም። ብቻ ቤተሰቦቼ በጣም ደብሮኛል፣ በጣም ከፍቶኛል። አንዳንድ ጊዜ ነገሮች እንዳሰባችሁትም አይሳካም።
እኔ ያሰብኩት የነበረው መጥቼ ወደ አዲስ አበባ ሩታን ይዤ እመለሳለሁ የሚል ሀሳብ ነበር የነበረኝ ማለት ነው። ግን አሁን ነገሮች በጣም ዝብርቅርቅ ብለውብኛል፣ ግራ ገብቶኛል። ሩታዬም ከማታ ጀምሮ በጣም እያለቀሰች ነበረ። አሁን ቅርብ ሰዓት ነው የደወለችልኝ ማለት ነው። አሁን ከጠዋቱ ወደ 3 ሰዓት ሊሆን ነውና የደወለችልኝ 2 ሰዓት አካባቢ ነበረ። የሆነ ቦታ ጠብቀኝ ምናምን አለችኝ እያለቀሰች ማለት ነውና አላቅም ቤተሰቦቼ ምን እየተፈጠረ እንዳለ፣ ምን እየተካሄደ እንዳለ፣ በዚህ ልክም ለምን እንደጠመመብንም ነገሮች አላቅም። ሩታዬ ከወንድሟ ጋር ትንሽ ተጋጭታለች፣ ተጣልታለች እና በጣም የወሰነችው ውሳኔም ትንሽ ይከብዳል። ምን መፍትሄ እንዳለውም ግራ ገባኝ። ምን አጥፍቼም እንደሆነ አላቅም። ወንድምየው በዚህ ልክ እኔን የጠመደኝ ምን በድየውም እንደሆነ አላቅም። ያጠፋሁትም ጥፋት ካለ ከዛ በፊት ተናግሬያለሁኝ፣ ይቅርታ ጠይቄያለሁኝ። በብዙ መንገድ ይቅርታ ጠይቄያለሁኝ። ግን በዚህ ልክ እኔ ላይ ነገሮች ለምን እንዳጠመመብኝ አላቅም። እኔ ከወንድሟ ጋር ያገናኘን ነገር የለም። ከዛ በፊት አላውቀውም፣ አያውቀኝም። ምንም ነገር እኔ በአካል ራሱ አይቼው አላቅም ይሄንን ልጅ ማለት ነው። እና በዚህ ልክ ከኔ ጋር እንደዚህ ነገር ውስጥ ለምን ለመግባትም እንደፈለገ አላቅም። ብቻ ሁሉ ነገር አስጠልቶኛል፣ ቤተሰቦች ጨንቆኛል፣ ደብሮኛል። የተዋደደ ሰው ወይንም የተፋቀረ ሰው አብሮ መኖር አይችልም ማለት ነው፣ ወይንም መጋባት አይችልም ማለት ነው። በጣም አሁን ላይ በጣም እየጨነቀኝ ነው። ለምን በዚህ ልክ ነገሮች እንዴት ሊጠሙ ቻሉ? እኔ ከሷ ቤተሰብ ጋር ምንም ይና ያገናኘን contact የለም። ከዛ በፊት የተፈጠሩ ችግሮች ነበሩ። አዎ፣ እነሱን ችግሮች ደግሞ ይቅርታ ጠይቀን ፈተነዋል። እንደማይደገምም ደግሞ ቃል ገብተን ምናምን የሰራ ነው። ግን ደግሞ አሁን በዚህ ልክ ሌላ ችግር ደግሞ ለመምጣት ለምን እንዳስፈለገ አላቅም። እኔ ወንድሟን በአካል ለማግኘት ፈልጌ ነበር። ሩታዬ ግን ላገኘው አልፈለገችም። ከሱ ጋር የመጣላት እንትኑን ፍላጎትም የለኝም። ለምን እጣላለሁኝ አላቅም። እሱም ቢያገኝ ሌላ ነገር ነው የሚያደርገው ምናምን አይነት ነገር አለችኝ ማለት ነው። እኔ ለምን እኔ ሰው ነኝ አይደለ? እሱም ሰው ነው አይደል? ስለዚህ እስከዚህ ድረስ የሚያደርስስ ነገር ለምን አስፈለገ እንዴ? እሷ ምርጫዋን መኖራችንም ፍላጎቷን መኖራችንም እንዴ አንዳንድ ጊዜ ሰው ልጅ በምን አይነት መንገድ እንደሚገባው አላቅም። ይቅርታ አድርጉልኝ ይህንንም ስናገር ማለት ነው። ግን ደግሞ አይደረግም። በቃ እህቱ ነች፣ አለቀ። የትኛውም ሰው እኔ ሃይሚ መጥፎ ቦታ ላይ እንድትወርቅ አልፈልግም አይደለ? ያው እሱም መጥፎ ቦታ ላይ እንዳትወርቅ አስቦላት ሊሆን ይችላል አንዳንድ ነገሮች ማለት ነው። ግን ደግሞ እኔ እሱ እንደሚያስብላት እኔም አስብላታለሁ ለሩታዬ ማለት ነው። ስለዚህ በጣም ወዳታለሁ፣ በጣም አፈቅራታለሁኝ አይደለ? መጥፎ ቦታ ላይ እንድትወርቅ እኔም አልፈልግም፣ ወይንም ህይወቷን ላበላሽ አልፈልግም አይደለ? በቃ ስለዚህ ተዋደን ተፋቅረን እንኑር ነው ያልኩት አይደለ? ሌላ ነገር ያልኩት ነገር የለም።
ሳላውቀው ሳልገነዘብ ምን አጠፋው የኔ ፍቅር፣ ጠፋሽ ብየደሽ ቀረሽ ያላንቺ አይሆንም ታውቂያለሽ። በመጥፋትሽ ባንቺ መቅረት ኦና ሆኗል የኔ ሕይወት። ጨለማ ወረሰው ቤቴን አቅቶኛል ያላንቺ እኔ በስራ ዝዬ።